ሰላም ሰላም ቤተሰብ፣ እንዴት ናችሁ? እንኳን ወደ ዝጎራ ቲዩብ በሰላም መጣችሁ። ሜሮን ነኝ። እንግዲህ ዛሬም እግዚአብሔር ወዶና ፈቅዶ በድጋሚ በአዲስ ቪዲዮ ተገናኘን። ለዛሬ ይዤላችሁ የመጣሁት ደግሞ ለወር ያክል ስጠቀመው የነበረ የሩዝ ማስክ ነው። ይህ ማስክ እንግዲህ በዋነኝነት ያለ ጊዜው እያረጀ እየተሸበሸበ ያለን ቆዳ ውጥር በማድረግ የሚያብረቀርቅና የሚያምር የልጅነት ቆዳን የሚመልስ ሲሆን፣ በተጨማሪ ደግሞ ቆዳችን ላይ አላስፈላጊ የወጡብን ነገሮች እንደ ማዲያት፣ ብጉርና የብጉር ጠባሳን ሙልጭ አድርጎ የሚያጠፋ እንዲሁም በስራ ወይም በህመም ምክንያት የተጎሳቆለ ቆዳን የሚያነቃ ሲሆን ብዙ ወጪ የማይጠይቅ፣ ከሶስት ነገር ብቻ የምንሰራው፣ አንዴ ከሰራነው ለ2 ሳምንት ፍሪጅ ውስጥ በማስቀመጥ በየቀኑ እየተቀባን ለ20 ደቂቃ ቆዳችን ላይ በመቆየት እየታጠብን ለውጡን በየቀኑ የሚያሳየን ይሆናል። እናም ይህን ታምራዊና ገራሚ ማስክ አሰራሩን እስከ መጨረሻው እንድታዩ እየጋበዝኳችሁ፣ ታዲያ ለቤት አዲስ የሆናችሁ ዝጎራ ቲዩብን subscribe ማድረግ እንዳትረሱ። ይሄን ቪዲዮ በ like ጀምሩ። አብራችሁኝ ቆዩ። ወደ አሰራሩ ስንገባ ልክ መግቢያ ላይ እንዳያችሁት አንድ ብርጭቆ ሩዝ አጥቤ በ3 ብርጭቆ የፈላ ውሃ ጣድኩኝ። የተጠቀምኩት የሩዝ አይነት basmati rice የሚባለውን ነው። እናንተ በቤታችሁ ውስጥ የሚገኘውን ሩዝ ተጠቀሙ። ሩዝ በባህሪው ሲበስል ይበዛል። እኔ አንድ ብርጭቆ የተጠቀምኩት ለሌላም ነገር ስለምፈልገው ነው። እናንተ ግን ለ15 ቀን ያክል የሚበቃችሁን ብቻ መጥናችሁ ስሩ። ሩዛችንን ስናበስል በየመሃሉ እየከፈትን check ማድረግ ድስቱ እንዳይዝብን፣ እንዲሁም ደግሞ የጨመርነው ውሃ ሩዙ ከመብሰሉ በፊት ካለቀ ተጨማሪ ውሃ እየጨመርን ሙክክ ብሎ እስኪበስል ማብሰል ይኖርብናል። እንግዲህ ሩዝ በውስጡ ቫይታሚን B፣ C እና E የያዘ ሲሆን እንዲሁም የተለያዩ ሚኒራሎች በውስጡ ይገኙበታል። እነዚህ ቫይታሚኖች ደግሞ ለቆዳ እጅግ በጣም አስፈላጊ ተብለው በ serum መልክ ተሰርተው በውድ ዋጋ የሚሸጡ ሲሆኑ፣ ሩዝ ደግሞ በቤት ውስጥ አድርገን እንደዚህ ከተለያዩ ነገሮች ጋር ቀላቅለን ስንጠቀመው እነዛ በውድ ዋጋ የምንገዛቸውን የ serum ጥቅም በቀላሉ በቤት ውስጥ ማግኘት እንችላለን። እናም ይህ ማስክ ዋና ዓላማው ቆዳችን ያለ ጊዜው እያረጀ እንዲሁም ደግሞ ብጉርና የብጉር ጠባሳ፣ ማዲያትን የመሳሰሉ ነገሮች፣ የቆዳችን ቀዳዳዎች በጣም ሰፋፊ ከሆኑ እነዛን ነገሮች treat ያደርጋል። እንዲሁም በስራ ምክንያትም ወይም አሞን ሊሆን ይችላል ድክምና ጉስቁል ያለ ፊትን ፍክትና ንቅት ያለ እንዲሆን ያደርጋል። የቆዳችንን brightness ይጨምራል። ሩዛችን ሙክክ ብሎ ከበሰለ በኋላ በመፍጫ ማሽን ውስጥ ጨምረን ግማሽ ብርጭቆ fresh ወተት ተጠቅሜያለሁ። Fresh ወተት ከሌላችሁ ዱቄቱን በጥብጣችሁ መጨመር ትችላላችሁ። ሩዙ smoothie እስኪሆን ድረስ በደንብ አድርገን እንፈጨዋለን። ከፈጨነው በኋላ ይሄን የመሰለ ይዘት ይሰጠናል። በንጹህ ዕቃ ላይ በመገልበጥ ቀዝቀዝ ሲልልን አንድ ማንኪያ ማር እንጨምርበታለን። ማር ለፊታችን ቆዳ ያለው ጥቅም በፀሐይ የተቃጠለ ቆዳን በማከም፣ ብጉርን በማክሰም፣ የሞተ የቆዳ ሴሎችን በማራገፍ እንዲሁም ደግሞ hydrate እያደረገ የቆዳችንን እርጥበት በመጠበቅ የሚያምርና ጥሩ እይታ ያለው ቆዳ ይሰጣል። ሁለቱንም አንድ ላይ በደንብ አድርገን እናዋህዳለን። አጠቃቀማችን ፊታችንን በደንብ አድርገን በፊት መታጠቢያ ሳሙናችን ከታጠብንና ካደረቅን በኋላ በመቀባት እስከ 15 ደቂቃ አቆይተን መታጠብ። በየስንት ቀኑ እንጠቀም ካላችሁ ይሄንን በየቀኑ መጠቀም ትችላላችሁ። ምንም አይነት side effect የለውም። በተለይ ደግሞ ማታ ከመተኛታችሁ በፊት ፊታችሁን ታጥባችሁ ይሄንን ተጠቅማችሁ ለ15 ደቂቃ ካቆያችሁ በኋላ በድጋሚ በውሃ አለቅልቃችሁ moisturizer ኣችሁን ተቀብታችሁ መተኛት፣ ጧት ስትነሱ የሚያምርና የሚያብረቀርቅ ፊት ይኖራችኋል።
ይህ ማስክ እንግዲህ ብዙ ወጪ የሌለው እንዲሁም ሰዓት ቆጣቢ፣ አንዴ አዘጋጅተን ለ15 ቀን ፍሪጅ ውስጥ በማስቀመጥ መጠቀም የምንችል፣ ፊታችን ብቻ ሳይሆን ለእጃችን፣ ለእግራችን፣ ለመላ ሰውነታችን መጠቀም የምንችለው፣ በተለይ ደግሞ እጃችን ለብዙ ነገር የሚጋለጥ ስለሆነ ቶሎ ስለሚጎሳቆል አንገታችንና እጃችንን ፊታችንን በምንቀባ ሰዓት ተቀብተን ውብ የሆነ እጅ እንዲኖረን ማድረግ ይቻላል። እናም ለዛሬ ለእኔ እጅግ በጣም የጠቀመኝን ማስክ እንደዚህ ያጋራኋችሁ። ዛሬ በሰራሁት ቪዲዮ ላይ ማንኛውም ጥያቄ ካላችሁ comment አድርጉልኝ፣ እመልሳለሁኝ። በቀጣይ ደግሞ ሩዙን ሳንፈጭ እንዴት መጠቀም እንዳለብን የማሳያችሁ ይሆናል። ሁሌም እንደምላችሁ ለቤት አዲስ የሆናችሁ ዝጎራ ቲዩብን subscribe ማድረግ እንዳትረሱ። እንደዚህ ጠቃሚ ቪዲዮዎች እንዲደርሳችሁ የደውል ምልክቷን ተጫኑ። ይህንን ቪዲዮ like ማድረጋችሁን check አድርጉ። እንዲሁም ለሌሎች ይጠቅማል ብላችሁ ካሰባችሁ share በማድረግ አጋሩ። እንድሰራላችሁ የምትፈልጉት ነገር ካለ በ comment ላይ ማስቀመጥ ትችላላችሁ። የምችለውን ይዤላችሁ ለመምጣት ዝግጁ ነኝ። ከፍጻሜ አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ቸር ሰንብቱኝ።